እግዚአብሔር መፋታት እንደሚጠላ እኔ መፋታትን እጠላለሁ። ካንተ ከባሌ ከሞት በስተቀር በሕይወት ሊደርስ የሚችል ማንኛውም ነገር ሊለየኝ እንደማይችል ቃል እገባለሁ።
አሜን። እኔ አቤኔዘር እባላለሁ።
እኔ ቃል ኪዳን እባላለሁ።
የተጋባን ሰዎች ነን።
አዎ፣ ባለትዳር ነን። ትውውቃችን በጣም የረጅም ዓመት ነው፣ ወይ 13 14 ከዛም በላይ ሊሆን ይችላል። አንድ ትምህርት ቤት ነው የተማርነው። እኔም ከ KG እስከ 12 የተማርኩበት ትምህርት ቤት፣ እሱም ከአንደኛ ክፍል እስከ 12ኛ ክፍል አንድ ትምህርት ቤት ነው የተማርነው። ግን የ batch difference ነበረ። ሶስት batch እንበላለጣለን እና በደንብ የተዋወቅነው ግን እኔ ሰባተኛ ክፍል ሆኜ እሱ 10 ሆኖ።
እኔ 10 እያለሁ fellowship ህብረት ነበርና።
አዎ፣ የክርስቲያን ተማሪዎች ህብረት ነበረ። እዛ ላይ ሁለታችንን participate እናደርግ ነበር። እዛ ነው ትውውቃችን የጀመረው።
በትውውቅ ደረጃ hi hi ምናምን እንደዛ። ከዛ
የጠበቀም ሰላምታ የለንም።
የለንም፣ አዎ።
እንደዚህ ዝም ብሎ hi እንደ ማንኛውም ተማሪ ማለት ነው። እንደዚህ።
አብረን እናገለግል ነበር። በወቅቱ በነበረው የተማሪዎች ህብረት ላይ participate እናደርግ ነበር። ከዛ ያው እኔ 12ኛ ክፍል graduate አድርጌ ወጣሁ። እንደገና ከ10 ዓመት በኋላ እንደ አጋጣሚ የስራ ቦታዋ ላይ ተገናኘን።
12 እሱ ተመርቆ ከወጣ በኋላ 10 ዓመት አልተያየንም። ምንም ማለት ነው። ጭራሽ ሙሉ 10 ዓመት አልተገናኘንም ነበረ። በ10ኛ ዓመታችን
ድንገት ነው የተገናኘነው። እንደ አጋጣሚ ከሰው ጋር መጥቼ የምሰራበት ቦታ ተገናኘን እና የነበራትን impression መቼም አልረሳውም። ያው እሷ ብታወራው more የተሻለ ነው።
ከዛ ሁሉ ጊዜ በኋላ ሳገኘው እንዴ ቃል ምናምን አለኝ። እንዴ ፍሪ ፀጉር የት ሄደ ምናምን ነገር አልኩትና በጣም
ፀጉር ባዳ ነው፣ ያው ፀጉር
በጣም የሚያምር ፀጉር ነበረ የምር። እና ገና ሳየው እንዴ ፍሪ ፀጉርክ ምናምን ስለ ያው በቃ ምናምን ነገር አለ።
ከዛ we used to በቃ የሆነ ስልክ ተለዋወጥን እና we used to talk on Telegram ምናምን እና ከዛ ደግሞ በመሀል የሆነ ነገር happen አደረገ።
አዎ፣ ያኔ ቴሌግራም ላይ እናወራ ነበረ። መደዋወል የሚባል እንትን አልደረሰም።
Stuff አይታሰብም።
ቴሌግራም ላይ ዝም ብለን እናወራ ነበረ። ከዛ ወዲያው የሆነ አንዱ ወሬኛ ሰው በመሀል ገባ። የሁለታችን mutual friend፣ actually ጓደኛም አይደለችም፣ በእድሜም ከኛ በጣም ትበልጣለች።
Mutual friend የእኔ የጓደኛዬ እህት ናት።
አዎ፣ እና የማይሆን ነገር ፍሪ እንደዚህ አድርጎ እንደዚህ አድርጎ ምናምን ስትለኝ አረ ምናምን ብዬ ከመሬት ተነስቼ ዝግት። ከ10 ዓመት በኋላ ከተገናኘን በኋላ ድጋሚ ተዘጋጋን።
ተዘጋጋን። Almost አንድ ዓመት ማለት ነው። Rumor ነው actually፣ አንዳንዴ ሰው ያወራል እና
ወሬ ነው። ዝም ብሎ ማለት አዎ፣ ዝም ብሎ ወሬ፣ ተራ ወሬ ነው።
አዎ፣ ግን ያ ወሬ ሲወራ እንዲታመን ተደርጎ ነው የተወራው። ለዛ ነው እሷም
ምንም እኮ አልነበረን የዛኔ፣ relationship ም አይደለም የዛኔ ያለን friendship አይደለም። ገና ስናወራ ታውቋታል እንደምንጋባ ለማለያየት።
I think ነገሩ ታውቋታል። ታውቋታል። በዛ ምክንያት እንግዲህ ጥርቅም ጥርቅም አደረገች።
አዎ፣ ዝግት ዝግት እንደማያውቀው ሰው በቃ ከመሬት ተነስቼ ዝግት ዝግት አደረግኩት ማለት ነው። እና ጥያቄ ተፈጥሮበት ነበረ። ቃል ምን ሆና ነው ከመሬት ተነስታ የዘጋችኝ? ግን እንደዛም ሆኖ አላዋራኝም።
አይ እንዴት ላዋራሽ ማለት በጣም ስታይኝ የሚገርም አይነት ምናምን አካሄድ ነበረ።
እኔ ምንም አይነት አካሄድ
ምንቅር ምንቅር ምናምን ትል ነበር እና
ምንም
ምን ሆና ነው ምናምን ብዬ በጣም በውስጤ ጥያቄዎች ይፈጥሩ ነበር። ምክንያቱም ትደነግጣለህ። በስራ የምታወራው ሰው የሆነ ሰዓት ላይ ሲዘጋ።
ከመሬት ተነስቶ ግን እኮ እኔ እንደዚህ አይነት ባህሪ by the way የለኝም። በተፈጥሮ ሰው የሆነ ሰው እንደዚህ አድርጓል ተብሎ ቢነገረኝ ራሱ አላምንም። ካላየው አላምንም።
ሰው ለምን ዘጋሽኝ ታዲያ?
በጣም እኔ እንጃ እንደዚህ ታረጋለች የሚል
ሀሳቡም አልነበረም።
አልነበረኝም። በቃ ስትነግረኝ okay እንደዛ አለ ምናምን ብዬ በቃ ዝግት።
አንዳንዴ ምን አለ መሰለህ?
ግን እጸጸታለሁ።
Yeah፣ አንዳንዴ
አሁን ያኖሬ በመስማቴ በእርግጥ ያው
It was not the right time። የዛኔ ቢሆን ኖሮ የእግዚአብሔር ትክክለኛው ፈቃድ አልነበረም ማለት ነው።
ላይሆን ይችላል።
ላይሆን ይችል ነበር። Yeah፣ ላይሆን ይችል ነበር። እና Yeah፣ በዛ ላይ አንዳንዴ ሰው judge ያደርግሃል ምንህንም ሳያውቅ፣ ስለኛም ስለ እኔ personally ምንም ሳያውቁ ያው ሰው just wanna judge you።
ትክክለኛው ጊዜ።
እና ከዛም ከዛም አንጻር ይመስለኛል እንግዲህ።
አዎ እንደዛ ነው። ከዛ ግን በአመቱ መጀመሪያ የተገናኘንበት እዛው ስራ ቦታዬ ተገናኘን ድጋሜ።
እዛው ስራ ቦታ።
አንደዋወልም ነበረ እንዳልኩክ እና እሷ ናት እኮ የምትደውልልኝ፣ ግን እኔ አልደውልላትም አልፈልጋትም ይላል። በቃ እቺ ናት። እኔ ደግሞ እልህ አለብኝ። ጭራሽም friendship ም ራሱ ትክክለኛ friendship የለም። ከ10 ዓመት በኋላ ተገናኘን we used to talk on Telegram በቃ። ስትል ደውዬ አላውቅም።
ስለዚህ እቺ ነገር ናት።
በጣም እልህም አለብኝ። ዝግት እኔ ነኝ የምደውልላት፣ ዝግት ዝግት አደረኩት። ከዛስ ደግሞ ዝጊው እሺ አሁንም ትለኛለች ድጋሜ።
ያው እንግዲህ
እና okay እሺ ብዬ
እና በጣም ነበር የሚገርመኝ፣ ማለት የምታወራው ሰው ምናምን ዝም ብሎ ድንገት ሲዘጋ ትደነግጣለህ። ምን አድርጌው ነው፣ ምን ሆኖ ነው ምናምን ትላለህ። እዛ finally ያው እኔም busy ነበርኩኝ በወቅቱ በስራ ምክንያት ያው እና አንድ ቦታ settle አላደረግም።
ስራ
በዛ በዛ ምክንያት ተራራቅን ማለት ነው። ከዛ በአመቱ ነው የተገናኘነው።
አዎ።
በአመቱ እዛው የምሰራበት ቦታ መጥቼ ተገናኘን እና በቃ እስቲ ላናግራት ነው ምናምን ብዬ ነው ቀጥታ የምሰራበት ቦታ ገባሁኝ።
መጣ።
ከዛ ቆይ ግን አንቺ
አላገባም አልሽኛ ምናምን ወዲያው ማለት ነው።
በቃ እንደዚህ ነው ያልኳት።
አንድ አመት ከተዘጋጋም በኋላ እዛው እኔ የምሰራበት ቦታ መጣ፣ ሱቄ መጣ። በቃ አንቺ አላገባም አልሽኛ ምናምን ነው ያለው።
ቀኑን ራሱ አልረሳውም። ሰኞ ቀን ነው።
ሰኞ ቀን ነበረ።
ሰኞ ቀን ነው። አልረሳውም። ቆይ ግን አንቺ አላገባም አየህ ማለት በውስጤ የሆነ ነገር ነበር ማለት ነው።
አላገባም አልሽኝ።
አሁን ሲገባኝ
ዝም በል።
የሆነ ስሜት ነበር ማለት ነው።
ሰው ግን እኮ መጀመሪያ ወይ relationship እንጀምር ወይ friendship ኡን ለማስቀጠል ይሞክር፣ ዘሎ ወደ ትዳር ነው የገባው።
ቀጥታ ወደ ገደለው ነው አባቴ። ያው ድጋሜ እድሉን ማባከን አልፈለግኩማ። ሰው እኮ
አዎ፣ እኔም እየቀለድኩ ኧረ አገባሃለሁ ችግር የለውም ምናምን አልኩት። ከዛ ወደ አንድ አይነት ቦታ ነበር ቤታችን። አብረን ወደ ቤት ሄድን። አብረን ስንሄድ በቃ ወዲያው immediately ግን relationship ኡ ተጀምሯል። ባይገርማችሁ ወዲያው ነው relationship ኡን የጀመርነው። በቃ የዛለት ሰኞ ደሳለኝ ሰኞ ማታ relationship ኡን ጀምረነዋል።
ወዲያው።
እና serious ወደ ሆነ relationship ገባ ነው። Relationship ከጀመርን ከቆየም በኋላ ነው ግን ምን ሆነሽ ነው የዘጋሽኝ ያለው ሁላ። Yeah፣ ከዛ በኋላ ግን ያው ስናወራው እኛ መካከል ምንም ለካ አልነበረም።
ከዛ ቀጠለ። እንግዲህ ሲቀጥል የዛን ሰው ደግሞ መልካምነት ታያለህ። አስተዋይ ሴት ደግሞ ቤቷን አርቃ ነው የምትሰራው። ገባህ? እና እንግዲህ ያው ፈጣሪ ዳግመኛ እድል ሲሰጥህ ያንን እድል ደግሞ ማባከን ከንቱነት ነው ለእኔ እንደኔ። አንደኛ እኔም settle ማድረግ ብፈልግ ነበር በወቅቱ እንዳልኩ እና በጣም አስተዋይ ሴት ስለነበረች ያው እንግዲህ አንዳንድ የሚስተካከሉ ቅኝቶች ነበሩ። በደንብ በደንብ እየቃኘች እንግዲህ ለዚህ ደረጃ በቅተናል ማለት ነው።
አዎ፣ ወደ ጥሩ relationship ሆነ። Family ያወቀ በቃ።
በነገራችን ላይ ያለችኝ ነገር ነበር ማለት እኔ I don't wanna waste my time ሁሌ የምትለው ነገር አለ እና ትርፍ ለሌለው ነገር መድከም አልፈልግም ትላለች። እና አሁን ነው የገባኝ፣ ገብቶሃል። በቃ ትዳር ከሆነ serious የሆነ relationship ከሆነ በቃ just እንጀምረው፣ ካልሆነ እንደዚህ ብለሽኝ ታውቂያለሽ ነገሮች፣ ካልሆነ ደግሞ እዚሁ ላይ በቃ እንለያይ እና ገብቶሃል። So በቃ ይሄ ነገር serious ነው ማለት ነው ብዬ እኔም በደንብ በአጽንኦት በትኩረት ገባሁበት ማለት ነው።
Family ጋር ጥሩ አቀባበል ነበር። ሁለታችንም family ጋር በጣም ጥሩ አቀባበል ነበረ። እስካሁንም በጣም ጥሩ ነው። ይገርማቸው የነበሩት ድሮ ትምህርት ቤት ስንማር የሚያውቁን ሰዎች still now ይገረማሉ። እንዴት በምን ተገናኝተው ከዚህ ሁሉ ዓመት በኋላ፣ በዛ ላይ እንዳልነው ግቢ ውስጥም ሆነን በቃ አብረንም ታይተንም አናውቅም፣ በስነ ስርዓትም ሰላምም ስንባባል ለዛ ሰዎች በጣም ይገርማቸዋል። እንዴት ድጋሚ ተገናኝተው relationship ውስጥ ገብተው እንዴት ወደ ትዳር ገቡ? የብዙ ሰው ጥያቄ።
በጣም ከቤተሰብ ውጭ ግን ሌላ ማንም ሰው አያውቅም ነበር በወቅቱ።
ለረጅም ጊዜ።
ለረጅም ጊዜ። ልክ እኔ engage ሳደርግ በቃ officially ወጣ እንጂ በደንብ ነው የያዝነው በሚስጥር ይባል ማለት ሰው እንዲያውቀው የሆነ እንትን እንዲል ምናምን አልፈለግም።
ቶሎ official
ቶሎ official አላደረግነውም።
ከዛ በቃ ሽማግሌ ተላከ፣ ወደ ትዳር ገባን።
ሀሳቡ የማን ነበር? ሽማግሌ ላክ
የቤቢ ነበር actually።
Okay።
እንዳልኩ በቃ የታያት ነገር አለ ማለት ነው እና የቤቢ ነበር። እንደውም እኔ በውስጥ አንዳንድ ጥያቄዎች ነበሩ። ወንድ ስትሆን ያው
ምን አይነት ጥያቄ?
Like አሁን ነው ወይ መጋባት ያለብን ምናምን። እኔ ምንድን ነው በወቅቱ ስራ ቀዝቅዞ ነበር ምናምን ምናምን እና ከዛ ከዛ አንጻር ነው። ግን የሚገርምህ የሚያኖር እግዚአብሔር ነው። በቃ የእግዚአብሔር timing ስለነበረ finally አወራንበት። እኔም ደስተኛ ነበርኩኝ፣ እሷም ደስተኛ ነበረች። ቀኑ ተቆረጠ፣ ሽማግሌ ተላከ፣ ተጋባ።
Relationship 2 ዓመት ነው በ relationship የቆየ ነው። በትውውቅ ደግሞ ያንን ሁሉ ዓመት። ስለዚህ በቂ ነው ብዬ ስላሰብኩኝ ያው እንደዚህ አይነት ውሳኔ ውስጥ አውርተንበት ማንም ማንም ሰው ላይ ጫና አላደረገም። አውርተንበት በደንብ ተነጋግረንበት ወስነን ከዛ ለቤተሰብ አቅርበን ቤተሰብ ጨረሰው ማለት ነው። የሽምግልና
ሽማግሌው አጎቴ ነበረ። በጣም የምወደው አጎት አለኝና አንድ እሱ ነበር። ሁለት የአክስቶቼ ልጆች ነበሩ። የእናቴ የአክስት ልጆች ነበሩ። የእህቴ ባል ነበር። እነዚህ የመሳሰሉ ሰዎች አሰልፌ ነው የሄድኩት። I think ስንት ናቸው?
እኔ እንጃ።
አራት ወይ ስድስት ምናምን ቢሆኑ።
አዎ፣ አምስት ስድስት።
አምስት ስድስት ቢሆኑ።
ተቀበላችሁ?
ወደ አናስገባም ብለው ትንሽማ ያው
እንጃ እኔ አልነበርኩም፣ ውስጥ ስላልነበርኩ፣ ግን ያው ቶሎ የተቀበሏቸው ይመስለኛል።
አዎ፣ ቶሎ ነው የተቀበሉት። I'm just kidding.
አላስለፏቸው ይመስለኛል። አይደል?
አይ።
አልነገሩም?
በቃ አንዴ ነው ሽማግሌ የላኩት። በደንብ አስባችሁበታል ወይ የተባሉ እነዚህ ልጆች ያው አስበንበታል።
አዎ።
Okay እሺ፣ እነሱ እንግዲህ ካሰቡበት እኛ የማንፈቅድበት ምን ምክንያት አለ ብለው እንግዲህ ያው ተፈቀደ ማለት ነው።
ጥሎሽ ምን ሰጠህ?
ጥሎሽ ልቤን ያው ልቤን ሰጥቻለሁ።
አለ እንዴ እሱ ነገር? ከጥሎሽ ሁሉ የበለጠ ጥሎሽ ነው ይሄ ልባ።
አዎ፣ ልብ።
አዎ፣ እንደዛ ነው።
ከዛ የሰርግ ቀን ቆረጣችሁ?
እንደ አጋጣሚ ሆኖ ሰርግ አልነበረንም። ሰርግ አንፈልግም። እኔ ሲጀመር ሰርግ የሚባል ነገር አልወድም። ድሮም አሁን ሳይሆን ድሮም ሆኜ ምለው ነገር ነው ለጓደኞቼ፣ ሰርግ የሚባል ነገር አልወድም። ምንድን ነው ያደረግነው? መስክ ከሚዜዎቻችን ጋር የወጣ ነው። አይታችሁት ከሆነ ምናልባት ቪዲዮን ወይም ፎቶን 16 ሚዜ ይዘን ነው መስክ የወጣ ነው። በጣም ቆንጆ ጊዜ ነበረ። ቆንጆ ጊዜ ያሳለፍን፣ ፎቶችንን ተነሳን፣ አንድ ላይ ራት በላን፣ ተለያየን። ሰርግ አልነበረንም። ከዛ በኋላ ግን ቤተክርስቲያን ቃል ኪዳን መግባት ስለነበረብን ግንቦት 7 2013
13
ቤተክርስቲያን ሄደን
በቤተክርስቲያን ስርዓትና ደንብ መሰረት ተጋባን ማለት ነው።
ተጋባን እንጂ ሰርግ አልነበረንም።
ከየት አመጣችኋቸው ነው? ዘመድ አዝማድ ናቸው።
ጓደኞቻችን ናቸው። እኔ ጓደኛ ማለትም ትንሽ ይከብደኛል። እህቶቼ ናቸው almost ሁሉም ማለት ነው።
16?
No, no, no፣ እኔ ስምንት ነው እኮ።
ስምንት፣ እሷ ስምንት፣ እኔ ስምንት። አዎ፣ ስምንት ነው 16።
እኔ ስምንት እሱ ስምንት ነው።
Still ግን ስምንት ሰው ብዙ ነው።
ብዙ ነው አይደል?
አሁን ለምሳሌ ይኸውልህ ስድስቱ almost አንድ dorm ግቢ ዩኒቨርሲቲ እያለው አንድ dorm አብረን የተማረ ልጆች ነበሩ እና በቃ እህቶቼ ማለት ናቸው። ሁሉም የአዲስ አበባ ልጆች ነበሩ። አጋጣሚ dorm ውስጥ ሁሉም እንደዛ ናቸው። አንድ የልጅነት ጓደኛ ያለች፣ ሌሎቹ እንዳለ ዩኒቨርሲቲ ማውቃቸው ናቸው። አንድ ደግሞ elementary high school ምናምን አብራኝ ነበረች። እንደዛ።
ያው እኔ ደግሞ በስራ አጋጣሚ ያወቅኳቸው ሰዎች፣ ካምፓስ በነበረብኝ ቆይታ ያፈሯቸው ጓደኞች፣ ወንድም ወንድም፣ እንደገና ያው የካምፓስ ጓደኞቼ፣ የአክስቴ ልጅ እንደዛ።
ወንድም። የእኔ በዙና የእሱን ተቸግረን ነበረ። እንደውም ወደ 9 ወደ 10 ሊሄዱብን ነበረ። እዛ ጋር እንትን ባንለው ብዙ ነበር።
አዎ፣ ቃል ኪዳን ስንገባ እንግዲህ ክርስቶስ የቤተክርስቲያን ወይም ደግሞ ክርስቶስ ቤተክርስቲያን እንደወደዳት እንደገዛ አካል አድርጌ ልወድሽና ልንከባከብሽ ቃል እገባለሁ ነበር ያልኩት። ይሄ ቀላል ነገር አይደለም፣ በጣም ትልቅ ነገር ነው። ማለት ክርስቶስ ቤተክርስቲያንን የወደደበት መንገድ በጣም የሚገርም መንገድ ነው። ቤተክርስቲያንን ሲያገኛት ክርስቶስ ወይም ደግሞ እኛን ሲያገኘን ያለምንም ነቀፋ አይደለም። ሰውነን ደካማ ነው፣ ግን ድካሟን አልቆጠርም። ከነ ሙሉ ድክመቷ ነው የወደዳት ክርስቶስ እና በዛ መሰረት እኔም እንግዲህ ቃል ገብቻለሁ።
ደስ የሚል ጊዜ ነበረ። በጣም ደስ የሚል ቃል ነበር። ረስተነው ነው እንጂ ሙሉም በቃላችን ነበር ያልነው።
በጣም ለእኔ ይሄ ቀርቶልኛል እውነት ለመናገር። እና የሴትነትሽን ባህሪ አውቄና አድንቄ አብሬሽ በማስተዋል ለመኖር እገባለሁ።
ቃል
ያው ማለት ስንፈጠር ባህሪያችን ይለያያል። ሴትና ወንድ አድርጎ ሲፈጥረን ማለት ነው። እና የሴት ባህሪ አለ፣ የወንድ ባህሪ አለ። እና ለዛ ነው የሴትነትሽን ባህሪ አውቄና አድንቄ አብሬሽ በማስተዋል ለመኖር እና አብረንም የህይወትን ዘመን ጸጋ ተካፋይ እንደምንሆን ቃል እገባለሁ።
ያው እንደዛ ነው።
ይሰራል።
እኔም እኮ አስታውሰዋለሁ ትላለህ። ብቻ ደስ የሚል ጊዜ ነበር። እኔ ቃል ኪዳን ዳንኤል ለአንተ አቤኔዘር አለሜ ብቻውን አምላክ በሆነ በልዑል እግዚአብሔር ፊት፣ በእግዚአብሔር ሰውና በቤተ ክርስቲያን ፊት ሚስት ልሆንልህ ቃል እገባለሁ። እግዚአብሔር በረዳን መጠን ለመኖር እየጣርን አዎ።
ለመኖር እየጣርን ነው።
ሚስትነቷ እንዴት ትገልጻለህ?
እንደ ሚስት በጣም አስተዋይ ሚስት ናት። እኔ በጣም እድለኛ ነኝ በጣም። እና አስተዋይ ናት። በጣም ነገሮችን ቀለል አድርጋ የምታይ ሴት ናት። ማካበድ ምናምን ቃልዬ ጋር አይሰራም በጭራሽ። የሆነ በቃ ነገርን ውሃ ላይ ጣል እንደሚያደርግ አይነት ሰው አለ አይደል? እንደዛ አይነት ሰው ናት። እና እኔ ደግሞ ከምንም በላይ መልካም ረዳት ናት። እንደዚህ ገልጸዋለሁ እንግዲህ ሚስትነት።
አዎ፣ ጥሩ ጓደኛ ነው፣ ጥሩ ወንድም ነው። ከምንም በላይ ደግሞ ጥሩ ባል ነው። በጣም ጥሩ ባል ነው። በጣም ጥሩ ባል ነው። ከልቤ ነው፣ የእውነቴን ነው። ሚስቱን የሚያከብር የሚወድ ባል ነው። ከዛ በተረፈ ደግሞ እግዚአብሔርን የሚፈራ ሰው ነው። ቅን ነው፣ በጣም ቅን ነው። በቃ ልቡ ባዶ ንጹህ ሰው አለ አይደል? በጣም ቅን ነው። ተንኮል፣ ክፋት ምናምን አያውቅም። እና ለእኔ በጣም ጥሩ ባል ነው። በጣም ስለሱ ደግሞ እግዚአብሔርን አመሰግናለሁ። Yeah። እንደ አጋጣሚ ሆኖ ትዳር ውስጥ ከገባን አዲስ ባህሪ አላየው። ያኔ relationship ላይ ነው ብዙ ባህሪዎችን already አውቀን የገባነው። ከዛ በኋላ ትዳር ላይ ግን የተለወጠ ነገር አላየውም። እንደውም ሰው ብዙ ጊዜ relationship ላይ ጥሩ ሆኖ ከዛ ትዳር ላይ ነው እየተገለጠ የሚወጣው። እሱ ትዳር ላይ ሲሆን በጣም በቃ የተረጋጋ ጥሩ ሰው ነው የሆነው። ባህሪዎቹን ሁሉ ይሄ መጥፎ የሚባሉ ሊያጋጨን የሚችሉ ባህሪዎች፣ የተለየ ባህሪ መጥፎ ባህሪ ኖሮት አይደለም፣ ግን ይሄ ትዕግስት ማጣት፣ ቶሎ ይናደዳል። እነዛን ሁሉ ነገሮች ትዳሩ ሲገባ እርግፍ አድርጎ ነው የተወውና ይሄ challenge የምንለው ባህሪ አልገጠመንም። እውነት ለመናገር ሰው ፊት ስለሆነ ሳይሆን እውነቱ እንደዛ ነው። ከባድ ባህሪ already በቃ
ያው ቅድም እንዳልኩት ነው። በደንብ ቃኝታኛለች።
የመጀመሪያው እንትን ማለት ነው ይሄ relationship ላይ ያላችሁ የተጀመረው።
አዎ፣ እውነት ነው። ባህሪ ለባህሪ እየተጠናናን ባህሪያችንን እያስተካከልን ነበረ እያለፍን የነበረው።
ይጠፋል፣ ያው ድንገት ይጠፋል። አንዳንድ ያንተ ያልሆኑ ወይም የማትፈልጋቸው ባህሪዎች በጊዜ ቆይታ
ይህ እኮ ግን ቶሎ ትናደድ ነበር። አዎ፣ relationship ላይ በስመ አብ።
አኮርፍ ነበር፣ እናደድ ነበር፣ ነጫነጭ ነበር።
አዎ፣ እንደዛ አይነት ነገር ነበር። አሁን ግን እርግፍ አድርጎ ነው የተዋቸው። እነዛ ሁሉ ነገሮች የሉም።
የሉም።
እኔ ግን አልናደድም። ምንም ነገር ማያናደኝ ሰው እኔ ነኝ። ለመናደድ ብዙ ጊዜ ይፈጅብኛል እና
የሉም አሁን ላይ ይገርማታል እሷ ራሱ በጣም። ቃልዬ ጋር ከመጀመሪያ ቀን ጀምሮ እስካሁን ድረስ መልካምነቷን ያየሁት እውነት ማለት ለማለት ያክል ሳይሆን በቃ ለእኔ ጥሩ ናት፣ መልካም ሴት ናት። ከእኔ በላይ ስለ ራሴ የምታውቀው እሷ ናት። እኔ ራሱ ይገርመኛል። ምንም የተለየ ነገር የለም። እንኳንም አገባኋት እላለሁ። I'm really happy በጣም እና ይቆጨኝ ነበር ባላገባት። መልካምነቷን ነው የማየው ሁል ጊዜ ይገርመኛል። ማለት ያው እግዚአብሔር ጸጋውን አብዝቶ ይስጥሽ እንግዲህ።
አሜን።
በጣም ነው የሚገርመኝ።
ጥሩ ሚስት ለመሆን ከዚህ በላይ።
ከዚህ በላይ ያው። እና ያው ምንድን ነው ሰው ነገሮችን ቶሎ እንትን ቢል solve ቢያደርግ
ግጭት እኮ ይፈጠራል።
ግጭት የለም ማለት አይደለም። በዚህ አጋጣሚ ይኖራል።
ያው በጣም።
አይደለም ሰው ከሰው ጋር ይቅርና ሰው ከራሱ ጋር ይጋጫል፣ እግር ከእግር ጋር ይጋጫል። የለም ማለት አይደለም። ግን point ኡ ምን መሰለህ፣ በቃ ፀሐይ አይግባ፣ አይዋል፣ አይደር፣ ወዲያው ይፈታ ያ ነገር። በዋልና ባደረ ቁጥር ይብላላል በቃ ነገሩ። እና እዛው ነው እኛ አሁን ነገሩን ገለ ነው የምንሄደው እዛው።
ቶሎ ግን እሱ እንዳለው አይዋል አይደር፣ ሴቶችም አታኩርፉ። ከዛ በቃ
ወዲያው ነው እኔ ይሄ ነገር አልተመቸኝም ምናምን ትላለች።
አዎ በጣም ግልጽ ነኝ እኔ ሲጀመር።
ወዲያው ነው።
አዎ ማኩረፍ ምናምን እ? ምን አልሽ?
አያመሽም።
ጭራሽ ኧረ
ማምሸት ምንድን ነው?
ኧረ ጭራሽ እንደዚህ አያመሽም። ሲጀመር አሁን ላይ አንድ ቦታ ነው እየሰራን ያለ ነው። አሁን አንድ ላይ ነው እየሰራን ያለ ነው። አብረን ነው ጠዋት የምንወጣው፣ አብረን ነው የምንገባው። ያው የሱ ትክክለኛ ዋና ስራው እስኪጀመር ለጊዜው።
አብሮ የሚያሰራችሁ ስራ ባልና ሚስት አንድ ላይ?
አዎ ባልና ሚስት አንድ ላይ።
Babe የንግድ ሰው ናት፣ ነጋዴ ናት።
እኔ ነጋዴ። እሱንም በግድ ጎትቼ ወደ ንግዱ እየሳብኩት ነው።
እኔንም ወደዛ
እዛ አንድ ላይ ነው የምንሰራው። የሚገርምህ አብሮ ውሎ አብሮ ሰርቶ አብሮ ማደር ምንም ነው የማይከብደው። እንደውም ደስ ነው የሚለው በጣም አብሮ መሆንና አስበከዋል። ባል ቀኑ ሙሉ አብሮክ ሲውል ካንተ ጋር ደስ የሚል እንትን ያለው። በእርግጥ አንድ ቤት ውስጥ ወይም ሳይሆን አንድ ህንፃ ላይ ግን የተለያየ ሱቅ ነው የምንሰራው።
ሱቅ ነው
ግን በቀን እንዴ ብዙ ጊዜ ምሳ አብረን ነው የምንበላው ምናምን። ለዛ
እንደውም አሁን ትፈሪያለሽ like ነገሮች ቢስተካከሉና ወደዛኛው ስራ ብመለስ እንዴት ነው?
እስቲ ስለ ስራ አውራ። እንትን አደረግነው ወደዛኛው ስራ ወደዛኛው ስራ። እስቲ ምንድን ነው ያኛው ስራ?
Okay፣ እኔ በሙያዬ የቱሪስት አስጎብኚ ወይም ደግሞ tourist guide ነኝ። እንግዲህ በአብዛኛው ከጉዞ ጋር የተያያዘ ስራ ነው የምሰራው። ግን ላለፉት 2 ዓመታት ኮቪድንም ጨምሮ ሀገራችን ላይ በነበረው አንዳንድ ነገር ወደ ሌላ የሙያ ዘርፍ ልገደድ
ልገባ ተገድጃለሁ።
ልገባ ተገድጃለሁ እና ያ ነው አንድ 6 ዓመት ምናምን ሰርቼበታለሁ በዛ። እና ያው traveling ሲሆን ደግሞ ታውቀዋለህ፣ ዛሬ ትመጣለህ፣ ነገ ትወጣለህ፣ ዛሬ ትገባለህ፣ ነገ ትወጣለህ፣ እንደዛ ነው።
እና ምንድነው እሱ አሁን tour guide ስለሆነ ስራው ከተጀመረ አስቡት በ15 ቀን አንዴ ወይ በወር አንዴ ምናምን እንደዛ ነው የማየው። እቺን 2 ዓመት ነው በየቀኑ እያየሁት ያለሁት እና ስራው ከተጀመረ ላላገኘው ስለምችል አሁን አብሬ መዋሉን እፈልገዋለሁ ሲጀመር በደንብ።
እነዚህ moment ኦች አይገኙም፣ አናገኛቸውም።
አናገኛቸው። ሀገራችንን ሰላም ያርግልን። ሀገር ሰላም ከሆነ ያው እሱ ወደዛኛው ስራ ይገባል። እዛ ብዙም አንገናኝም ማለት ነው። የሁሉም ሰው ጥያቄ።
አዎ፣ እንወልዳለን በጊዜው።
አዎ enjoy እናርግ ብለን።
ይህን ቅድም እንዳልኩ ነው። ይህንን ሰዓት አታገኘውም በጭራሽ። ይሄ precious moment ነው በቃ።
ለእኛ specially በጣም።
ያው በጣም።
ገና እያጣጣም ነው ትዳርን መጀመር ነው ገና።
ገና መች ተነካ።
መች ተነካና እንደዛ ነው።
ጉጉት ግን ያለው ማን ነው?
ያን ያህል eager አይደለንም ሁለታችንም።
ኧረ
ማለት የሆነ አንዳንድ ሰው አለን።
አይ የልጅ ጉጉት of course ይኖርሃል፣ of course ይኖርሃል።
አዎ፣ ግን የሆነ ምን ለማለት ፈልጌ ነው መሰለሽ፣ አሁን አንዳንድ ሰው በቃ ቶሎ ይሁን ምናምን ይላል።
አዎ እሱ እንደዛ ሳይሆን ያው ልጅ እንወዳለን።
Yeah, of course.
Baby እንደውም በጣም ነው ልጅ።
Yeah, ሁለታችንም እኔም እሷም እንወዳለን። ግን ያን ያህል eager አይደለንም ያልኩበት መንገድ ምንድን ነው? ቶሎ አሁን አንዳንድ ሰው ቶሎ በቃ አሁን ነው መሆን ያለበት ምናምን የሚል አይነት ሰው አለ። ተጋብቶ ወዲያው ተጋብቶ ምናምን።
አዎ የራሳችንን ሰዓት ማሳለፍ እንፈልጋለን ባጭሩ።
እንደዛ አይደለም። Yeah.
ለዛ ነው አሁን ለጊዜው ያለን ፕላን ምንድን ነው? መስራት። አሁንም በደንብ እየሰራን ነው።
ድጋሚ መስራት።
ወደፊትም መስራት። እኔም የራሴ እቅድ አለኝ፣ እሱም የራሱ እቅድ አለ። አንድ ላይ ደግሞ የምናቅዳቸው እቅዶች አሉ።
እቅዶች አሉ።
እኔ አሁን ላይ እንዳልነው ቅድም ንግድ ነው፣ የተወሰነች ትንሽዬም ንግድ ብትሆን ንግድ ነው የምሰራው። ሜካፕ እሰራለሁ። Makeup artist ነኝ። በሜካፑ በጣም መግፋት እፈልጋለሁ። የራሴ ትልቅ makeup studio፣ makeup school፣ spa፣ የቬሎ suit ኦች ምናምን ሁሉ ነገር ያለው ሙሉ ነገር ያንን ፕላን እናደርጋለን። እሱ ደግሞ ወደ ምንድን ነው? ወደ ቱሪዝሙ።
እኔ ወደ ቱሪዝሙም እላለሁ። እንደገና ደግሞ ወደ ቡናው፣ ቡና በጣም inspire ያደርገኛል
ቡና ቀማሽ ነው by the way።
እና ወደ ቡናውም ዘርፍ ብሰማራ ደስ ይለኛል። ቱሪዝሙም አለ እና በጋራ ደግሞ foundation ቢኖረን በጣም ደስ ይለኛል።
የምን foundation?
አንድ የሆነ children center ብናቋቁም በጣም በጣም ደስ ይለኛል። Orphanage center ሊሆን ይችላል።
ያው ብዙ ጊዜ እናወራበታለን በዚህ ጉዳይ።
ምንድን ነው inspire ያደረጋችሁ?
ይሄንን ፕላን ለማድረግ ሌላ ተጨማሪ ግፊት የሚጠይቅ አይመስለኝም። ማየት ነው ዙሪያህን፣ አካባቢህን ያሉትን ሰዎች ወላጅ አልባዎቹን ስታይ እሱ ራሱ ሌላ inspiration ነው። እኛ ደግሞ በጣም ደሃ ሀገር ላይ ነው ያለነው በጣም። ስለዚህ እርስ በርስ ካልተረዳዳን ካልተደጋገፍን ምንም ዋጋ የለውም።
እንግዲህ
ያ ነው በቃ inspiration ኑ ይሄ ነው።
As a couple adopt ለማድረግ አስባችሁ ታውቃላችሁ?
አዎ፣ በደንብ በደንብ በደንብ፣ ከመጋባታችንም በፊት በደንብ አውርተንበታል።
በደንብ። አዎ በደንብ አውርተናል። እንዴት ጠየከኝ ጥያቄ?
ወደዛ ትመስላላችሁ።
በደንብ adopt ለማድረግ አስበናል። እግዚአብሔር በፈቀደና እሱ መሆን ባለበት ሰዓት ላይ የሚሆን ነገር ነው። ያው እንግዲህ በምድር ስንኖር ምድራዊ ኃላፊነት አለብን እና የኛ I think አንደኛው ኃላፊነታችን ይሄ ይመስለኛል የኔና የእሷ። እንግዲህ የተሰጠንን ወይም ደግሞ የምንቀበለውንም ልጆችም ጨምሮ በሌላም መንገድ adopt የምናደርጋቸው ልጆች ያው ይኖሩናል።
ይኖሩናል። በዚህ ጊዜ በዚህ ሰዓት የዛሬ ዓመት ወይም ምናምን ብለን ቀን አልወሰንም።
አልወሰንም።
እግዚአብሔር ባለው ሰዓት ግን adopt እንደምናደርግ። የሚገርምህ relationship ላይ ሆነን ስናወራ ይሄ ሀሳብ ሁለታችንም ጋር ነበር። ይሄ ደግሞ በአጋጣሚ አይመስለኝም። At least አንዱ ሰው ጋር ብቻ ከሆነ okay ትላለህ፣ ግን ሁለታችንም ስናወራ እንደዚህ አይነት ፍላጎት ነበረን እና ስለዚህ እግዚአብሔር በፈቀደው ጊዜ adopt እናደርጋለን፣ በደንብ እናደርጋለን። ደግሞ እግዚአብሔር ይረዳናል።
ያው አንድ ኃላፊነታችንን እንወጣለን፣ ምድራዊ ኃላፊነታችንን
አዎ ቢቻል ሁሉም ልጅ የቤተሰብ ፍቅር ማግኘት አለበት፣ የእናትና የአባት ፍቅር ማግኘት አለበት እና ሁሉንም ማዳረስ ባይቻል አቅማችን ከፈቀደ አንድም ልጅ ሁለትም ልጅ የእናትና የአባትን ፍቅር ደግሞ አውቆ ቢያድግ መልካም ነው።
በፈቀደ ማለት
ያ ነው ለዛ
እሱ ነው inspire ያደረገ።
ለላጤ ለእናንተ specifically።
ሰው ልቡ ሙሉ መሆን አለበት ባይ ነኝ እኔ። ልቡ ሙሉ ከሆነ እና እግዚአብሔር ሀሳብ ከሆነ ችግር የለውም። እንደውም በጊዜ መሰብሰቡን እመክራለሁ። እድሜ በሄደ ቁጥር ወይም ደግሞ ቀናቶች በረዘሙ ቁጥር ያው ብዙ ነገሮች ይመጣሉ እና ሰው በጊዜ ቢሰበሰብ መልካም ነው። የእግዚአብሔር ፈቃድም ሰው ማወቅ አለበት። የፈጣሪውን ፈቃድ ማወቅ አለበት እና በእያንዳንዱ ነገር ላይ just put God first በእያንዳንዱ ነገር ላይ፣ እንደዛ ብዬ ነው የማምነው። እና ላጤዎች ያላገባችሁ አግቡ። If it is the right time፣ ትክክለኛ ሰዓቱ ከሆነ፣ ልባችሁ ከሞላ፣ if she is the one or if he is the one፣ በቃ go ahead።
ምንድን ነው የምትጠብቁት? ማለት ላጤ የሆናችሁ ምንድን ነው የሚባለው? እጮኛ ያዙ፣ ወደ relationship ግቡ። ሰዓቱ ከሆነ ከትክክለኛ ሰው ጋር። Relationship ውስጥ ያላችሁ ሰዎች ደግሞ አታርዝሙት፣ ተጋቡ አይደል?
ሌላው ምንድነው? ያው ሰው ወደ relationship ውስጥ ሲገባ ስሜታዊ ሆኖም ባይገባ እኔ እላለሁ። አንዳንዴ የሆነ በስሜት የምናደርጋቸው ነገሮች በጣም ብዙ ዋጋ ያስከፍሉናል እና ሰው ነገሮችን አስተውሎ ቢያደርግ
ስሜታዊ ሲባል
ከስሜት የሆነ
ትክክለኛ ፍቅር ያልሆነ ጊዜያዊ ከሆነ።
ያልሆነ ስለ ፍቅር ነው። Actually ፍቅር ማለት ለሰው መኖር ነው። ወይም ደግሞ የአንድ ሰው የእሷ ማንነት በእኔ ውስጥ ሲኖር ያ ለእኔ ፍቅር ነው። ማፈቅራት ከምን angle ነው ያፈቀርኳት ያላትን ነገር አይቼ፣ ብሯን ወይም ደግሞ ሌላ ነገሯን አይቼ ከሆነ ያ በውስጤ ምን ይሆናል? ፍቅር ይሆናል። ሲወጣ ደግሞ ብሯን ነው የማፈቅረው፣ ገብቶሃል እንጂ እሷን አይደለም። እና ፍቅር የሰው የእሷ ባህሪ በእኔ ውስጥ ሲኖር ያ ለእኔ ፍቅር ነው። እና በትዕግስት ማፍቀር ደግሞ ደስ ይለኛል። እየታገስክ ማፍቀር ማለት ነው። እና የምትጨምሪው ነገር አለ?
አዎ፣ ያው ፍቅርና ስሜት ሲጀመር በጣም ልዩነት አለው። ስሜት ከሆነ 2 ወር ወይ 3 ወር ከዛ 6 ወር ከበዛ አንድ ዓመት ይሆንና እንደ ጉም ሲበን ታየዋለህ። ወይ ከአንደኛው side ወይ ከወንዱ ወይ ከሴቱ ታጣዋለች ያንን ፍቅር ወይ ያጣዋል ያንን ፍቅር። በቃ ለካ ስሜት ነዋ፣ ፍቅር ነው የሚመስለው። በቃ ወድሃለሁ፣ ወድሻለሁ፣ አፈቅርሃለሁ፣ አፈቅርሻለሁ ይሆናል። ከዛ በኋላ ግን ከአንዱ side ወይ ከሁለቱም side በኖ ይጠፋል። ፍቅር ከሆነ ግን ጭራሽ አትጠግበውም። አመት በጨመረ ቁጥር ፍቅርህ እየጨመረ፣ መፈላለግህ እየጨመረ፣ አብሮ መኖርህ እየጨመረ፣ እሱ እንዳለው ደግሞ እየታገስክ፣ ምክንያቱም ፍቅር ውስጥ ዋናው ነገር ትዕግስት ነው። እሱ እኔን ካልታገሰኝ መኖር አልችልም፣ እኔ እሱን ካልታገስኩት። ስለዚህ እውነተኛ ፍቅር እንደዛ ነው። ስሜት ያልሆነ ፍቅር ሲሆን ረጅም እድሜ ይኖረዋል ፍቅር። እንደዛ ይመስለኛል።
ለዛ ነው እኮ ታገሱ ይልና ድጋሚ በፍቅር ታገሱ ይላል።
አዎ።
ለዛ ነው ያው ሰው cranky ም ሆኖ ምናምናምን ሊታገስ ይችላል፣ ግን እያፈቀሩ መታገስ ደግሞ በጣም ይከብዳል።
እየወደድከው ያንን ሰው መታገስ እና አግቡ። ምንድን ነው የምትጠብቁት?
አሁንማ ያገባሉ። ከዚህ interview በኋላ ግድ ነው። The best part of ትዳር ምንድን ነው?
ምን መሰለህ፣ የራስ የምትለው ሰው የሚሸከምህ፣ አብረህ ብዙ እቅድ የምታቅድ፣ ያንተን ራዕይ የሚደግፍ፣ ደካማ ጎንህን ሳይሆን ብርቱ ጎንህን የሚያይ ያን ሰው አጠገብህ አለ ማለት ነው። በዛ ላይ ደግሞ ይሄ ከዘላለም በፊት ፈጣሪ ራሱ ያሰበው ምንም ሳይጎድል አይደል? ምንም አዳም እኮ በኤደን ገነት ውስጥ ነው ያለው። ሁሉ ነገር አለ፣ ሁሉ ነገር የሚበላ የሚጠጣም። በዛ ውስጥ ግን ረዳት እንፍጠርለት አለ ፈጣሪ እግዚአብሔር ማለት ነው። ምን ጎሎ? ምንም ነገር ሳይጎድል ረዳት እንፍጠርለት ብሎ እግዚአብሔር ረዳት ፈጠረለት እና ያ የፈጣሪ ሀሳብ ነው፣ የእግዚአብሔር ሀሳብ ነው ትዳር። በዛ ውስጥ ደግሞ በረከት አለ፣ ደስታ አለ። በጣም enjoy ታደርገዋለህ፣ መደጋገፉን enjoy ታደርገዋለህ።
መበረታታቱን enjoy ታደርገዋለህ፣ መዋደዱን።
አንድ የሚገርመኝ ነገር አለ ማለት ሀብትና ንብረት ትወርሳለህ ወይ በውርስ ነው፣ ግን መልካምን ሴት የምታገኘው በእግዚአብሔር ዘንድ ብቻ ነው። በቃ it's biblical።
ትዳር ውስጥ ግን አንተ በጣም የሚያስደስትህ አሪፍ ነገር ነው ብለህ የምታስበው፣ አሁን በቤት ትኖር ነበር ከነማሚ ጋር ምናምን፣ ከኔ ጋር ስትኖር ግን በጣም የተለየ ነገር የሆነብህ ነገር ምንድን ነው? ወይ በጣም happiness ይፈጥራል?
Everything፣ ሁሉም ነገር፣ ሁሉ አብሮ አብሮ መኖሩ Every single moment በጣም በቃ ይለያል።
Every single moment.
እያንዳንዷ ነገር ማለት ነው። እና አብረህ ነው የምታደርገው። Journey ነው፣ ትዳር ማለት ጉዞ ነው።
Yeah, ረጅም ጉዞ።
Lifetime journey እና አብረህ ነው የምትኖረው በቃ።
ጠዋት ስትነሳ እሱ ነው የምታየው ምናምን። የምትወደው ሰው ነው። የምትወደው ሰው ከሆነ እኮ አትሰለቸውም። ወይ የሆነ ነገር ቅድም እሱ አንስቶት ነበረ ይሄንን ሀሳብ፣ የሆነ ነገሩን አይቼ ብገባ ሊሰለችህ ይችላል። ምንም ፍቅር የለበትማ፣ የሆነ conditional የሆነ ነገር ነው። የምትወደው ሰው ከሆነ ግን ጠዋትም እሱን ነው የምታየው። በቃ ደስ ይልሃል የምትወደው ሰው ስለሆነ፣ ከሰዓትም ማታም ያ ራሱ ደስ የሚል part ነው።
ትዳር ፓኬጅ ነው። በቃ life journey። እኔ አሁን አደራ አለብኝ። በቃ አደራ ናት፣ እጠየቅበታለሁ። At the end of the day ፈጣሪ የታረካት ይለኛል። She's my package፣ ገብቶሃል። በቃ ከእግዚአብሔር ዘንድ ምድራዊ ኃላፊነት ተሰጥቶኝ እንግዲህ በፈጣሪ ፊት ሞገስ አግኝቼ እንግዲህ ገብቼበታለሁ። She's my package። አደራ።
እንቁልልጭ አልናቸው በጣም ስለ ትዳር። ያየነው ነው፣ ሰው ያየውን ነው የሚናገረው። እውነት ለመናገር እዚህ ጋር pretend ለማድረግ ወይም ሰው ፊት ለፊት ስለሆነ ሳይሆን ሁልጊዜ የምናወራበት እየኖርንበትም ያለው ነገር ነው። እስካሁን እንግዲህ
Sharp የምትደራረግበት፣ የምትነጻ ምንድን ነው መተናነጽ፣ sorry አማርኛው እሱ ነው ትዳር። አንዱ አንዱን ያነጻል። ለቤተሰብ share የማታደርገውን ነገር ለሚስትህ share ታደርጋታለህ። ምክንያቱም ፍቅር ሁሉን ነገር magnify ያደርገዋል። ነውርነት የለም በፍቅር ውስጥ። እንደዛ ብዬ ነው የማስበው ማምነው።
እውነት ነው። በዛ ላይ ደግሞ ፍቅር ሁልጊዜ እስቲ ነው የምለው ምንድን ነው በቃ ፍቅር ውስጥ የሆነ ግድ መሆን አለበት ብዬ የማስበው ነገር እስቲ ታስታውስ። በቃ ፍቅር ከሁለቱም side መሆን አለበት ብዬ አምናለሁ።
From both side.
ሁሌ ነው የምለው።
ሁሌ ነው የምትለው።
ከአንድ side የሆነ ፍቅር አይሆንም፣ እኔም አይጥመኝም። እኔ ብቻ አፍቃሪ እሱ ተፈቃሪ፣ ወይ እሱ ብቻ አፍቃሪ እኔ ተፈቃሪ ብሎ ፍቅርም ትዳርም የለም። ከሁለቱም side እኩል የሆነ balance ያደረገ
ሁለቱም ኃላፊነት አለበት።
አዎ፣ balance ያደረገ ፍቅር ጥሩ ነገር ነው።
ያው መጋባታችን ለእግዚአብሔር ክብር ነውና አብረን በሕይወት በምንኖርበት ዘመን ሁሉ በዙሪያችን ላለው ዓለም ኢየሱስ ክርስቶስን የሚያሳይ ሕይወት ለመኖር ቃል እገባለሁ።
እኔ ደግሞ በጣም ወደው እግዚአብሔር መፋታት እንደሚጠላ እኔ መፋታትን እጠላለሁ። ከአንተ ከባሌ ከሞት በስተቀር በሕይወት ሊደርስ የሚችል ማንኛውም ነገር ሊለየኝ እንደማይችል ቃል እገባለሁ።
አሜን።
Social media ላይ ገና አሁን እየመጣን ያለ ነው። Even ቲክቶክ ከከፈትን 1 ወር ከ15 ቀናችን ነው። ገና ቲክቶክ ላይ ቃሊ and ኤቢ በሚል ስም ታገኙናላችሁ። እስቲ ስለ ዩቲዩቡ ደግሞ አንተ አውራ።
ዩቲዩብ ቻናላችንም ደግሞ 2 ሳምንት ሆኖታል።
አዎ፣ ገና አዲስ ቻናል ነው።
አዲስ ጀማሪዎች ነው። ግን በውስጡ በጣም ብዙ ደስ ደስ የሚሉ ጥቅሎችን ይዟል። Like travel vlog፣ relationship tips and daily advices vlog እና ሌላው ደግሞ በጣም ብዙ ሰዎች የሚዲያ ሽፋን ያላገኙ ሰዎች ግን በጣም ብዙ talented የሆኑ ሰዎች አሉ በአካባቢያችን እና እነሱን ሰዎች ማውጣት እንፈልጋለን፣ ከህብረተሰቡ ጋር ማስተዋወቅ እንፈልጋለን። እና ዋነኛው የዩቲዩብ ቻናላችን ዓላማ እነዚህ ናቸው። ሰዎች ከኛ ምን ይማራሉ የሚለው ነው እና we're gonna have fun።
አዎ፣ እና ዩቲዩብ ላይ የምታገኙ ቃሊ እና
እና አማርኛ ነው።
እና በአማርኛ ኤቢ ነው፣ A እና B ብቻ።
ኤቢ።
Subscribe አድርጉ።
Like አድርጉ። በሰው እንትን እናስተዋውቃለን ራሳችንን ዘና ብለን። አዎ፣ description box ላይ ከታች እናስቀምጠዋለን YouTube ቻናላችንን። እሱ እንዳለ ነው፣ ገና እየጀመረ ነው። በውስጡ ግን ብዙ ነገሮችን አስበናል። Game ኦች ይኖሩናል። ቆንጆ ቆንጆ prank እንደማንደራረግ ቃል ተገባብተናል።
We don't do prank.
አዎ፣ እሱን ገና እርግጠኛ ልንደራረግም እንችላለን፣ አልወሰንም። ግን ቆንጆ ቆንጆ ነገሮች እናዘጋጅላችኋለን። Subscribe አድርጉ።
Share, like, comment.
አዎ፣ እንድንሰራላችሁ የምትፈልጉትን ነገር comment section ላይ ጻፉልን።